ነገር ከመሞከር ወደኋላ አልልም። እሞክራለሁ ሁሉም ነገርና ሞክሩት። ከልባችሁ ከሆነ ትችሉታላችሁ። እሺ ውዶች፣ አይዟችሁ። ልክ እዚህ ጋር ፌስታል አዘጋጅቻለሁ። ንጹህ ፌስታል እዚህ ላይ ውስጡ ከትቼ ወደ ፍሪጅ ከተዋለሁ ማለት ነው። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር ያለው ሰላም ለእናንተም ይሁን ብያለሁ። አገራችንን ሰላም ያደርግልን። በውጭ የሀገር ለሚሰቃዩ እህት ወንድሞቻችን ያሳየን ብርሃን አለና እስከ መጨረሻው ድረስ እግዚአብሔር እንግዲህ ያስደስተን። ያቺ እስር ቤት እግዚአብሔር አምላክ ባዶ ያደርጋትና ለሀገራቸው ያብቃቸው ላለው እንግዲህ ዛሬ የመጣሁት ምንድን ነው እንትን ወንድሞች ማነው እህቶቼ ብዙ ጊዜ ይጠይቁኛል። እንግዲህ ሁብዝ የሰራሁት አለ እና ያን የሰራሁት ሁብዝ ሳቦካ አላሳየኋችሁም ነበረ እና አቦካኩን አሳይን እያላችሁ ብዙ comment ኦች ያው ጽፌላችኋለሁ። ግን ለምን በቪዲዮ አላሳያቸውም ብዬ ዛሬ መጥቻለሁ። አቦካኩ በጣም ቀላል ነው፣ በጣም ቀላል ነው እና እኔ እንግዲህ የተጠቀምኩትን ዱቄት ይዩት። እዚህ ጋር አራተኛ ዱቄት ነው፣ ሽርክት ያለች ናት። አራተኛ የሚሉት እነሱ አራተኛ የሚሉት ዱቄት እቺ ሸርከት ያለች ናት በጣም እሷን እንጠቀማለሁ። እዚህ ጋር ሁለተኛው ሶስተኛ ይመስለኛል፣ ሶስተኛው ዱቄት እጠቀማለሁ። ይሄ ደግሞ ላም ያለ ነው ማለት ነው። ሁለቱም አንድ ላይ አደባልቃቸዋለሁ እና እዚህ ጋር ጨው ነው አለኝ፣ ጨው እጨምራለሁ። ጨው እንደ ዱቄታችሁ መጠን ነው፣ እኔ አላበዛም ብዙ። እዚህ ጋር ውሃ፣ ንጹህ ውሃ አዘጋጅቻለሁ። እንደምታዩት እዚህ ጋር ንጹህ ውሃ አለኝ። ቀጥታ ወደ አቦካኩ ነው ማለት ነው የሚሄደው። ብዙ process የለውም እውነት ለመናገር ቀጥታ ማብካት ነው ማለት ነው። እጄ ታጥቤ ነው የቀረብኩት፣ አቦካለሁ ማለት ነው። ታዲያ የምነግራችሁ ምንድን ነው፣ አንድ የምነግራችሁ ነገር እንትን ስትሉ ካቦካችሁ በኋላ ወዲያው አትጋግሩት፣ አሳድሩና ጠዋት ላይ ጋግሩ። ማለት ለቁርስ ነው በብዛት የሚፈለገው። አብክታችሁ ለጠዋት ነው የሚሆነው ማለት ነው። ካልሆነም ደግሞ ከሳት የምትጋግሩ ከሆነ ጠዋት ብታቦኩት፣ ወዲያው ከሆነ ጥሩ አይመጣላችሁም። እኔ አብክቼ ስለማሳድረው በጣም ቆንጆ ነው የሚሆነው ማለት ነው። አሁን ውሃ ስላነሰኝ እጄ ካሜራ ስለያዝኩኝ ውሃ ላመጣ ስለሚሄድ አብክቼው እንገናኛለን። እዚህ ቅጥነቱ ትንሽ ቀጠን ብታረጉትም ጥሩ ነው፣ ግን እኔ ጠዋት ነው አይቼ ጠዋት ላይ ይበቃዋል አይበቃውም የሚለው አይቼ፣ ግን ቅጥነቶችን አክል ናት። እንግዲህ አብክቼዋለሁ። ጨውና ውሃ ብቻ ነው የሚያስፈልገው፣ ሌላ ነገር ምንም የሚያስፈልገው ነገር የለም። ጨው ውሃ ብቻ በቃ ሌላ ምንም የሚያስፈልገው ነገር የለም። ጓደኞቼ እንደሱ አድርጋችሁ ማብካት ትችላላችሁ ማለት ነው። እኔ የምመክራችሁ ግን አሁን ጠዋት ስጋግረው አሳያችኋለሁ እንዴት ልጥጥ ብሎ እንደ ማስቲካ ነው ወደ ላይ ልጥጥ የሚለው እና አሳያችኋለሁ። ጥቅሙ አይቆራረስም። እንደገና ደግሞ ደረቅም ከፈለጋችሁ ለስላሳም ከፈለጋችሁ እንደፈለጋችሁ ይሆናል። እዚህ ወዲያው ወዲያው ግን ከሆነ በቃ የሆነ ኮሾሮ ነው የሚሆነው፣ ጥሩም አይደለም እንደኔ ማለት ነው። ስለዚህ አሁን እንደዚህ አብኩቸዋለሁ። ውሃ ብቻ ነው ጨው፣ ውሃ ብቻ እንደዚህ አብኩታችሁ አሳድሩት። ጠዋት ላይ እንገናኛለን ማለት ነው። ትንሽ ውሃ ከላዩ ላይ ትንሽ ውሃ አድርጌያለሁ እንደምታዩት። ከዛ እናደርጋለሁ እዚህ ላይ ራሱ ክዳን አለው፣ ክድና አድርጌ አቆየዋለሁ ማለት ነው። አሁን የት ነው? ፍሪጅ ውስጥ ነው ማለት ነው የምከተው። ምክንያቱም አገሩ ሙቀት ስለሆነ ጥሩ አይደለም። ፍሪጅ ቢገባ ይሻላል። ፍሪጅ አስገባዋለሁ ማለት ነው። እንግዲህ ጓደኞቼ አድሮ ካደረ በኋላ ሊጡ ይሄንን ይመስላል። እንግዲህ አሁን መጋገር እጀምራለሁ። እዚህ ጋር ውሃ አዘጋጅቻለሁ። መጋገሪያዬን ታቋታላችሁ አይደል? ታቋታላችሁ ይቺን አይደል? በዚች ነው የምጋግረው። እንግዲህ እንጀምረዋለን። የረመዳን ዝግጅት ነው። ጋግሬ እኔ ፍሪጅ ውስጥ ነው ማረገው። ስለዚህ እናየዋለን። ምጣዱም እሺ እንዲለኝ ጸልዩልኝ። ዛሬ በትልቁ ነው የምጋግረው። እና ጓደኞቼ አሁን ዛሬ የምጋግረው ደረቅ ያለው ነው የምጋግረው። በጣም የደረቀውን ነው የምጋግረው ማለት ነው። ለመሰላችሁ ፍሪጅ ውስጥ ስለማደርገው ደረቅ እንዲልልኝ ነው። ለስለስ የሚለውን አይደለም የምጋግረው ዛሬ። ከዛ ረመዳን ላይ አልጋግርም ማለት ነው። በዚህ ሞልቼ ፍሪጅ ውስጥ አደርገዋለሁ። የሚፈልጉትን አውጥተው ይበላሉ ማለት ነው። እግዚአብሔር ይመስገን ይኸው ምጣዷን እያወጣችልኝ ነው። እንግዲህ ተመስገን ነው። አያችሁ አውጥቶልኛል። እግዚአብሔር ይመስገን። በጣም የደረቀ ነው የሚፈልጉት። ልክ እንደዚህ ቢሆንላቸው ሁላ ደስ ይላቸዋል። ልክ እንደዚህ ቢሆን ወደቀች እና እንደዚህ ቢሆንላቸው ራሱ በጣም ደስ ይላቸዋል። እንግዲህ ውዶቼ እንደዚህ አድርጋችሁ ጋግራችሁ ፍሪጅ ውስጥ ካስቀመጣችሁት በጣም ጥሩ ነው፣ ይቀላችኋል። ረመዳን ላይ እንደምታውቁት ስራ ይበዛል እና ስራ ይቀልላችኋል ማለት ነው። እንደዚህ አድርጋችሁ ሰርታችሁ ብታስቀምጡ ስራ ይቀላል ማለት ነው። እና እንደዚህ አድርጋችሁ ጋግራችሁ ቁጭ ማድረግ ነው። እንደምታዩት እዚች ጋር ይታያችኋል። እንደዚህ አድርጌ ነው ቁጭ ማድረገው ማለት ነው። ከዛ ሲደርቅ ደግሞ ፌስታል ላረገውና ኪስ ላይ አረገውና ፍሪጅ ውስጥ አስቀምጠዋለሁ፣ በረዶ ቤት ማለት ነው። በቃ ምንም አይሆንም። እንደዚህ አያችሁት፣ ደረቅ ነው በጣም። እና ራስ በራሳችን ስራችንን ማቅለል አለብን ማለት ነው ጓደኞቼ። ለመሰላችሁ አሁን እኛ ራሳችን በዘዴ ስራችንን ካላቀለልን ማንም ሊያቀልልን አይችልም። ስለዚህ idea ፈጥረን ስራችንን ቀለል አድርገን እንትን ማድረግ እንችላለን ማለት ነው። ማስቀመጥ እንችላለን። ከዛ በኋላ አንጣደፍም። በጣም አሪፍ ነው ማለት ነው የሚሆንልን እና በጣም በቀጭኑ ነው እንደምታዩት፣ በጣም በቀጭኑ ነው የምጋግረው። ምክንያቱም የሚደርቅ ስለሆነ በጣም በቀጭኑ ነው የምጋግረው ማለት ነው። ቀስ እያለ ይደርቃል፣ ቀስ እያለ ድርቅ ነው የሚለው እና በጣም አሪፍ ነው። ወዲያ ወዲያው ለሚበላ ከሆነ ደግሞ ሰርቻለሁ እንዳያችሁት። ያው በብዙዎቻችሁ ጥያቄ መሰረት ነው ይሄንን ድጋሚ ያመጣሁት። ገነት እንዴት ነው ያቦካሹ፣ እንዴት ነው ያቦካሹ ብላችሁ ነበረ። ይኸው እንዴት እንደማቦካ እንዴትም እንደምጋግረው ጭምር ነው ዛሬ ይዤላችሁ የመጣሁት ማለት ነው። ورق عنب ደግሞ እንዴት አድርጌ ፍሪጅ ውስጥ እንደከተትኩ አዘጋጅቻለሁ፣ አሳያችኋለሁ ማለት ነው ጓደኞቼ። ስራችን ራሳችንን ማቅለል አለብን ማለት ነው። እና አያችሁ እንደዚህ ድርቅ ብሎ ነው፣ እንደዚህ ሆኖ ነው የሚበሉት። በጣም ነው የሚወዱት ማለት ነው። በጣም ነው የሚወዱት፣ እውነት ለመናገር በጣም ይወዱታል። እና እንደዚህ ነው መጋግረው ማለት ነው። ያው እስከሚለመድ ድረስ ያስቸግራል፣ ግን ቀላል ነው። ስራዬ ብሎ ከተያዘ ምንም ነገር ቀላል ነው። እንዳነገርኳችሁ እኔ ምንም ነገር ከመሞከር ወደኋላ አልልም፣ እሞክራለሁ ሁሉም ነገር እና ሞክሩ። ከልባችሁ ከሆነ ትችሉታላችሁ። እሺ ውዶች፣ አይዟችሁ፣ ያልፋል፣ ሁሉም ነገር ያልፋል። ማያልፍ ቀን የለም እና ያቺ እስከምታልፍ ደግሞ የምንፈልጋት ጊዜ እስከምትመጣ መልፋቱ፣ የምንፈልግበት ቦታ ለመድረስ ደግሞ ሁሉም ነገር መሞከሩ አስፈላጊ ነው እና እውነቴን ነው የምላችሁ። እኔ ስለ ራሱ ሰው ሲናገር ጥሩ አይደለም፣ ያኔ አያምርም እንጂ ሌላ ሰው ሲናገርለት ነው ደስ የሚለው። ገባችሁ? እንጂ እኔ በቃ የሆነ ሁሉም ነገር ይሄ ነገር ትልቅ ነገር ሆኖ አይደለም፣ ትንሽም ነገር በጣም ከዚህ የባሰ ትልቅም ነገር ቢሆን ሞክሩት። እሺ፣ አልችልም አትበሉ። በፍጹም ከእናንተ ላይ አልችልም የሚል ነገር እንዳይወጣ። ምን ፈለግሽ? ስፖንጅ ሶፍት አምጪልኝ ብዬሽ ነበር አይደል? እና ውዶቼ እንደዚህ አድርጋችሁ አይዟችሁ፣ ጠንከር በሉልኝ ውዶቼ፣ እሺ ጠንከር በሉልኝ። እንደዚህ እላችኋለሁ። እና ይሄንን አሁን አንድ ስራ ቀለልኩ ማለት አይደለም። ቀን በቀን ምጣድ ከምጥድ አንድ ስራ ቀለልኩ ማለት ነው አይደል? እና እንደዚህ ነው እላችኋለሁ ውዶቼ። እንግዲህ ወረገነቡ ማሳያችኋለሁ። ይሄንን እንዳያችሁት ነው እንግዲህ ቀላል ነው፣ በጣም ቀላል ነው። ጨውና ውሃ ነው የምታደርጉት፣ ሌላ ነገር የለውም። ጨውና ውሃ ብቻ ነው የምታደርጉት። ቀጭን አድርጉት። ለሚደርቅ ከሆነ፣ በተለይ የሚደርቅ ፍሪጅ ውስጥ ለምትከቱት ከሆነ በጣም ቀጭን ማድረግ አለባችሁ። ወፈር ማለት የለበትም። ለምን በኋላ ልክ በጣም ነው የሚደርቀው። እንደዚህ ግን ከሆነ ውዶቼ እዩት፣ እንደዚህ ነው የሚፈልጉት እነሱ። በቃ እንደዚህ ስለሚፈልጉት በጣም ነው የሚወዱት። እንደዚህ ከሳሎና ጋር ከፈለጉት ነገር ጋር ይበሉታል፣ ይሄን ማለት ነው። እና እንደዚህ በቀጭኑ ከሆነ ይቀላቸዋል፣ ቶሎ ነው የሚደርቀው። አሁን እኔ እሳቱን ቀንሸዋለሁ እንዳያርብኝ፣ ቀስ እያለ ነው የሚደርቀው ማለት ነው። ለሳሎና ጠዋት ጠዋት ለቁርስ ግን ከሆነ ቶሎ ቶሎ ብላችሁ ነው የምታወጡት ማለት ነው፣ በፊት እንዳሳየኋችሁ። የአሁኑ ግን ለረመዳን እንዳልኳችሁ ለረመዳን ስለሆነ በእንደዚህ አይነት መልኩ እተወዋለሁ ማለት ነው ውዶቼ። በተረፈ እንግዲህ የወረገነቡም እንዴት እንዳስቀመጥኩት ከዚሁ ጋር አያይዤ ያቀርብላችኋለሁ። ሰላማችሁ ብዝት ይበልልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱን እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ያው ድጋፋችሁ አይለየኝ ነው የምላችሁ። አበረታቱን። ገነት ይሄንን ብትሰሪልን፣ ይሄንን ብትሰሪልን እንፈልጋለን ምትሉኝ ካላችሁ ደግሞ ችግር የለውም እሰራለሁ። ንገሩኝ፣ comment ላይ አስቀምጡልኝ። ገነት ይሄንን ምግብ፣ የአረብ ሀገር ምግብ ይሄንን አሳይኝ ካላችሁ እኔ ለማሳየት በጣም ዝግጁ ነኝ ውዶቼ፣ ጠይቁኝ ማለት ነው። በተረፈ ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያድርግልን። በውጭ ለሚሰቃዩ እህት ወንድሞቻችን ደግሞ እግዚአብሔር አምላክ እንግዲህ ብርሃን እያሳየን ነው ብያቸዋለሁ። እስከ መጨረሻ ያ እስር ቤት ባዶ እስኪሆን ድረስ ያድርገው መድኃኔዓለም፣ ለሀገራቸው ያብቃቸው እላለሁ። ሰላማችሁ ብዝት ይበልልኝ። ቻው። ጓደኞቼ እንግዲህ ተጋግሮ ተጨርሷል። ይሄንን ይመስላል እንግዲህ ጋግሬ ጨርሻለሁ። አሁን ለረመዳን እንዴት አድርጌ እንዲረዳኝ እንዴት አድርጌ እንደማስቀምጥ አሳያችኋለሁ። እንዳልኳችሁ በጣም ደረቅ ነው እንደምታዩት እዩት። በጣም ደረቅ ነው። ይሄ አታዩ፣ በጣም ቀጭን ነው፣ ደረቅ ነው። እና እዚህ ጋር አሁን ይሄ ፌስታል አለኝ። እዚህ ጋር ፌስታል አዘጋጅቻለሁ፣ ንጹህ ፌስታል እዚህ ላይ ውስጡ ከትቼ ወደ ፍሪጅ ከተዋለሁ ማለት ነው። እዚህ ጋር ሙሉን አልከተውም። በነገራችን ላይ ግማሽ ግማሽ እንደዚህ እየቆራረጥኩ ነው የምጨምረው፣ ቀስ እያልኩኝ። ትንሽ እንትን አይችልም። በጣም ነው እንትን እንደሚቆራረሰው። እንደዚህ አይነት መልኩ እንደዚህ አድርጌ ጨርሼው ደግሞ እመለሳለሁ ማለት ነው። ጨርሼ እመለሳለሁ። ጓደኞቼ ይኸውላችሁ እንደዚህ በፌስታል አድርጌ እንደዚህ ፍሪጅ ውስጥ አደርገዋለሁ ማለት ነው። ሲፈልጉ አውጥተው የሚፈልጉት ያህል እሰጣቸዋለሁ ማለት ነው። ይሄ ደግሞ ሲያልቅ ተመልሼ እጋግራለሁ ማለት ነው። በእንደዚህ አይነት መልኩ ነው እንግዲህ ያስቀመጥኩት።
እላችኋለሁ። በጣም ይቀላል። ለስራዬ እንዲቀለኝ ብዬ ነው ይሄንን እንደዚህ ያረኩት ማለት ነው። ይህን በእንደዚህ አይነት መልኩ ቁጭ አረገዋለሁ ማለት ነው። በደንብም ስብርብር ሳይሆን በመካከለኛ ሰባብሬ እዚህ ውስጥ ከትቸዋለሁ ማለት ነው። ጓደኞቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ መጨረሻው የሁብዜ መጨረሻ ይሄንን ይመስላል። ሰርታችሁ ሞክሩት፣ ትወዱታላችሁ፣ ስራችሁን ይቀልላችኋል ብዬ አስባለሁ። ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። እኛም በወጣንበት በሰላም ወደ ሀገራችን ይመልሰን። በውጪ ለሚሰቃዩት እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። ሰላማችሁ ይብዛልኝ። ቻው።